السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ ዐላ ኩሊ ሙስሊምን ኢዕቲቃዱሁ ክፍል 27 ትምህርት ይሆናል። ዛሬ የምናየው አልሙዕተቀዱ ሰሒህ ትክክለኛው እምነት ፊ ከራማቲል አውሊያ የወልዮች ከራማ በሚባለው ጉዳይ ላይ ትክክለኛው እምነት ምንድን ነው? ወያዕተቂዱ ያምናሉ፣ አህሉ ሱነቲ ወልጀማዓ አህለ ሱና ወልጀማዓዎች እኮ ያምናሉ፣ ማ ተዋተረት ቢሂ ኑሱስ ማስረጃዎች በሰፊው የመጡበትን ማለት ነው። አተዋቱር ማለት ማስረጃው ዘገባው ከብዙ ቦታ የተዘገበ ማለት ነው። በሰፊው የመጣ ሐዲቶች ከሶሃባዎች ለእኛ በሰፊው የተላለፉ መልእክቶች ማለት ነው። አኑሱስ ማስረጃዎች ያለባቸው ጉዳዮች ናቸው። እነዚህ ከራማ አውሊያ የሚባሉት ነገሮች ማለት ነው። ከራማን የሚያስተባብሉ አካላት አሉ። አህለሱናዎች ከራማን አያስተባብሉም። አንድ ሁለተኛ፣ አህለሱናዎች ሲያጸድቁ የሚያጸድቁት የትኛውን ከራማ ነው? ምክንያቱም ወልይነት ሁለት አይነት ነው። የአላህ ወልዮች አሉ፣ የሰይጣን ወልዮች አሉ። ወልይ የሚለው ቃል የአላህ ወዳጅ፣ አላህ የሚረዳው፣ የአላህን ዲን የሚረዳ ማለት ነው። ትክክለኛው የአራህማን ወልይ ሲሆን ማለት ነው። የአላህ ወልይ ሲሆን፣ የሸይጣን ወልይ ደግሞ ሲሆን ነገሩ ይገለበጥና ሰይጣንን የሚያመልክ፣ ከአላህ ውጭ ያለን የሚያመልክ፣ ሰይጣንን ተከታይ፣ ነፍሱን አምላኪ የሆነ ሰው ምን ይሆናል ማለት ነው? የሰይጣን ወልይ ይሆናል ማለት ነው። ስለዚህ አህለሱና ወልጀማዓ ወያዕተቂዱ ያምናሉ፣ አህለሱነቲ ወልጀማዓ አህለሱና ወልጀማዓዎች ያምናሉ ማ ተዋተረት ቢሂ ኑሱስ ማስረጃዎች በሰፊው የመጣበት አርዕስት ነውና በመጣበት ጉዳይ ላይ ያምናሉ። ምንን? ሚን ውቁዒ ከመከሰቱ፣ ምን ከመከሰቱ? የአላህ ከራማ ተአምራቶቹን በመስጠቱ የሚከሰት መሆኑ ለወዳጆቹ አህለሱናዎች ያምናሉ። ወልወልዩ ዒንደሁም ወልይ ማለት እኮ አህለሱናዎች ዘንድ መን ፈዐለ ልማእሙራት አሸርዕያ ከአላሁ ስብሓነሁ ወተዓላ የታዘዘ የሆነን ግዴታ በሸሪዓ ግዴታ ነው ተብሎ የመጣን ነገር የሚፈጽምን ሰው፣ ወጅተነበ የሚርቅን ሰው፣ ማጃአት ሸሪዓቱ ቢናሂ አንሁ ሸሪዓ ደግሞ ከልክላ የመጣችው የሆነውን ጉዳይ ሸሪዓ ሐራም ያደረገችውን የሚርቅ ሸሪዓ ደግሞ ያዘዘችውን ጉዳይ የሚፈጽም የሆነ ሰው ወልይ ይባላል አህለሱናዎች ዘንድ። ወልወልዩ ዒንደሁም ወልይ እኮ ማለት አህለሱናዎች ዘንድ መን ፈዐለ ልማእሙራት የታዘዘውን የሚሰራ፣ አሸርዕያ በሸሪዓ ዋጅብ ነው ታዛችኋል ስሩት ተብሎ የመጣን ነገር የሚሰራ፣ ወጅተነበ የሚርቅ ሰው ነው። ማጃአት ሸሪዓቱ ሸሪዓ የመጣችበትን ጉዳይ በምን ወነህይ አንሁ በመከልከል የመጣችውን እኮ የሚርቅ ነው። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ አኒል አውሊያ ወልዮችን አስመልክቶ የማንን ወልዮች? የእሱን ወልዮች፣ የእሱን ወዳጆች፣ እሱ የሚረዳቸውን ሰዎች አስመልክቶ እንዲህ አለ፣ አላ ንቁ፣ አዋጅ፣ ኢነ አውሊያ አላህ እነዚህ እኮ የአላህ ወልዮች ማለት ላ ኸውፉን ዐለይሂም በእነሱ ላይ እኮ በፍጹም ፍርሃት የለባቸውም፣ ወላ ሁም ያሕዘኑን እነሱ ደግሞ በፍጹም አያዝኑም። እነማን ናቸው እነሱ? አለዚነ አመኑ እነዚያ እኮ ያመኑት ናቸው። ስለዚህ ይኸው እምነት መስፈርት ነው፣ ሸርጥ ነው። ወካኑ የተቁን አላህን ደግሞ እንደዚሁ የፈሩ ናቸው። ተቅዋ የምትባለው ቃል ደግሞ የምትገኘው ምን ሲሆን ነው? አላህ ያዘዘውን በመታዘዝ አላህ የከለከለውን በመከልከል። ስለዚህ በአላህ አምነው አላህን የተጠነቀቁ ሰዎች እነማን ናቸው እነሱ? እነሱ እኮ ናቸው ወልዮች ማለት። ፈቢልኢማኒ በእምነትና ወተቅዋ አላህን በመፍራት ተኩኑል ወላየቱ ወልይነት እኮ የምትገኘው በአላህ በማመንና አላህን በመፍራት ነው። ይሄ እንግዲህ የነማን ባህሪ ነው? የአላህ ወልዮች የአላህ ወዳጆች ባህሪ ነው። የሰይጣን ወልዮች እነማን ናቸው? ሱረቱ መርየም ላይ ኢብራሂም ዓለይሂ ሰላም አባታቸውን ሲመክሩ ምን አሉ? ያ አበቲ አባቴ ሆይ ላ ተዕቡድ ሸይጣን ሰይጣንን አታምልክ፣ ሰይጣንን አትገዛ። ኢነ ሸይጣነ ካነ ሊራሕማኒ አስያ ሰይጣን እኮ ለአራሕማን ለአላህ እኮ አመፀኛ ነውና እሱን አትገዛ አሉት። ያ አበቲ አባቴ ሆይ ኢኒ አኻፉ እኔ እኮ ፈራለሁ አየመሰከ ዐዛቡ ሚን አራሕማን ከአላህ ከአራሕማን ቅጣት ሊያገኝህ ፈተኩነ ሊሸይጣኒ ወልያ ለሰይጣንም ጓደኛ ልትሆን እኮ እፈራልሃለሁ። ይኸው የሰይጣን ጓደኞች አሉ፣ የአላህ ወዳጆች አሉ። ስለዚህ እኛ ይሄ ከራማ የሚባለው ነገር ለማን እንደሚከሰት ነው የምናምነው። ቁርአንና ሐዲት አህለ ሱናዎች በመጡበት መንገድ ይዘን ከራማ እንዳለ እናምናለን። ይህ ከራማ ግን የሚከሰተው ለአላህ ወዳጆች ብቻና ብቻ ነው። እነሱ ደግሞ እነማን ናቸው? በአላህ አምነው አላህ ያዘዛቸው የሚታዘዙ የከለከላቸውን የሚከለከሉ ናቸው። አገራችን ላይ ግን ብዙ ማጭበርበር የሚካሄድበት አርዕስት ነው ከራማ ማለት። ጀማዓ ወጥቶ ማይሰግደው፣ ጁምዓ ሰላት ማይሰግደው፣ እንደ ሴት ልጅ እንጾስላ የሚሞቀው፣ በመጋረጃ ተጋርዶ የሚቀመጠው፣ መጠጥ የሚጠጣው ሰው፣ ትንባሆ የሚያጨሰው ሰው፣ ዱርዬ የሚባለው ሰው እኛ አገር ላይ ወልይ ነው ይባላል። ይሄ በፍጹም የአላህ ወልይ ሊባል አይችልም፣ የሰይጣን ወልይ እንጂ ማለት ነው። ወልከራመቱ ከራማ እኮ ማለት ምን ማለት ነው? አምሩን ጉዳይ እኮ ነው። ኻሪቁን ወጣ ያለ፣ ሊልዓደቲ ይሄ ከተለምዶ ከሚታየው ነገር ወጣ ያለ ነው። ለሁሉ ሰው የሚከሰት ነገር አይደለም። ስለዚህ ከራማ ማለት አምሩን ጉዳይ ነው። ኻሪቁን ወጣ ያለ፣ ሊልዓደቲ የተለመደውን ነገር ወጣ ብሎ የሚፈጸም ነው። ዩጅሪህ ላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ የሚያስኬዳት እንድትከሰት የሚያደርጋት የሆነች ናት። አላ የዲ ወልይን ሚን አውልያኢሂ ከአላህ ወልዮች ውስጥ ለከፊል ወልዮቹ ምን የሚያደርጋት ናት? እንድትከሰት የሚሰጣት ናት። እንድትከሰት የሚያደርጋት ጉዳይ ናት። ለምን ጉዳይ? መዑነተን ለሁ ያግዛቸው ዘንድ፣ አላ አምሪን ዲኒይ ዲናዊ በሆነ ጉዳይ አላህ ወልዮቹን ሊያግዛቸው እቺን ከራማ እቺን ወጣ ያለች ነገር እንድትከሰት ያደርጋል። አው ዱንያዊ ወይንም ደግሞ ዱንያዊ በሆነ ጉዳይ እንድትከሰት ያደርጋታል። ለምሳሌ ውሃ ቢጠፋ ከመሬት እንዲፈልቅ ሊያስደርግ ይችላል። ውሃ መጠጣት ዱንያዊ ጉዳይ ነው። ሰዎች ከተጠሙ ሊቸገሩ ስለሚችሉ ምን ያደርጋል አላህ በአንዱ ወልዩ አማካኝነት ምን እንዲሆን ያደርጋል? ከጉድጓድ ውስጥ ውሃ እንዲወጣ ያደርጋል። ላኪን ነገር ግን ላተሲሉ በፍጹም እኮ አትደርስም እቺ ከራማ የተባለችው ጉዳይ። ላኪን ነገር ግን ላተሲሉ አትደርስም እኮ ከራማቱል ወልይ የወልይ ከራማ እኮ በፍጹም አትደርስም። ኢላ ሚስሊ ሙዕጂዛት አልአንቢያኢ ወልሙርሰሊን አላህ ለነቢያቱና ለመልእክተኞቹ የሚሰጠው ሙዕጂዛ ደግሞ የሚባል አለ። ሙዕጂዛን እኮ በፍጹም ልትደርስ አትችልም። ሙዕጂዛ የሚከሰተው ለነማን ነው? ለነቢያትና ለመልእክተኞች ነው። ከራማ የሚከሰተው ለማን ነው? ለአላህ ወልዮች ነው። አገራችን ላይ ግን አዋቂ ነን እያሉ ይህንን አርዕስት እንኳን የሚደበላልቁ ሰዎች አሉ ማለት ነው። በሚዲያ ይቀርባሉ። ለሸህ ሁሴን ጅብሪል እኮ የተከሰተው ያውም እኮ ሸህ ሁሴን ጅብሪል በጣም መጥፎ ሰው ነው፣ የአላህ ወልይም አይደለም። ስለሱ ታሪክ እናውቃለን የሚሉ ሰዎች እንደሚናገሩት ጠጅ ሁሉ ይጠጣ እንደነበር ነው። ጥንቆላ ይጠነቁላል። የነገን የሚያውቀው አላህ ብቻ ነው። የነገን አውቃለሁ ያለ ጠቅላላ ጠንቋይ ነው፣ የአላህ ወልይ ሳይሆን ማለት ነው። አላህ ደግሞ ከራሱ ቀጥሎ ለማን ያሳወቀው? ለነቢያቱ ነው የሚፈልጋትን የሩቅ ሚስጥር ያሳወቀው። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ደግሞ ነቢይ የለም። ስለዚህ ሸህ ሁሴን ጅብሪል እየተባለ የሚነገረው ቅጥፈትና ማምታታት ነው ማለት ነው። ይህን ሰው አስመልክቶ በሚዲያ እየቀረቡ ምን የሚሉ አሉ? ለነቢይ የሚደረገው ሙዕጂዛና ለወልዮች ላይ የሚወድቀው ከራማ ስም መለያየት እንጂ ሁለቱም አንድ ናቸው ይላሉ። ይሄ ውሸት ነው። ያውም ሸህ ሁሴን ወልይ አይደለም። ወልዮች ላይ ግን ሌሎች ወልዮች ሊኖሩ ይችላሉ። እነዛ ሌሎች ወልዮች ላይ ግን የሚከሰተው ነገር ራሱ ከነማን ጋር አይገጥምም? ለነቢያትና ለመልእክተኞቹ ከሚከሰተው ሙዕጂዛ ጋር በፍጹም አይገናኝም። ለነቢያትና ለመልእክተኞቹ የሚከሰትላቸው ሙዕጂዛ በጣም ታላቅ ነገር ነው። ከየቱ ሲነጻጸር? ከከራማ አኳያ ሲታይ ማለት ነው። ስለዚህ ላተሲሉ አትደርስም እኮ ከራማቱል ወልይ የወልይ ከራማ ኢላ ሚስሊ ሙዕጂዛት አልአንቢያኢ ወልሙርሰሊን መልእክተኞችና ነቢያት ላይ የምትከሰተው ሙዕጂዛ ግን በፍጹም አይደርስም። ወሚን ከራማት ላሂ ሊአውሊያኢሂ አላሁ ስብሓነሁ ወተዓላ ለወልዮቹ ካደረገው ከለገሰው ከራማዎች ውስጥ እኮ ቅሰቱ አስሓቢል ካህፍ ሱረቱል ካህፍ በመባል በእነሱ ስም አንድ ምዕራፍ የተሰየመላቸው ወጣቶች አሉ። አላሁ ስብሓነሁ ወተዓላ ዋሻ ውስጥ በእንቅልፍ እንዲያሳልፉ ያደረጋቸው ማለት ነው። ይሄ ከራማ ነው። ወቅሰቱ መርየመ ረዲየላሁ አንሃ የኢሳ እናት መርየም፣ እሷም ደግሞ ልክ እንደዚሁ ከራማ ተከስቶላታል። ዒንደማ ጃአሃ በመጣት ጊዜ ምን አልመኻዶ ምጥ በመጣት ጊዜ ኢሳን ለመውለድ ባማጠች ጊዜ ምጡ ከበድ ሲላት ኢላ ጅዝኢ ነኽል ወደ ዘንባባው ወደ ተምሩ ዛፍ አዘዛት። ፈአመረሃ አላህ አላህ አዘዛት አንተሁዘ እንድትነቀንቀው የተምሩን ዛፍ ማለት ነው።
አይደለም ምጥ ላይ ያለች ሴት፣ ወንድ እንኳን የዘንባባን ዛፍ ነቅንቆ እኮ ምንም ላያረግፍ ይችላል። بجذعها ግንዱን እንድትነቀንቀው አላህ አዘዛት። لتتساقط عليها رطبا جنيا የሚለቀም እርጥብ የተምር እሸት እንዲወርድላት እንዲረግፍላት ማለት ነው። እዛ ምጥ ላይ ሆና እጇን ጣል አድርጋ ምኑ ላይ የዘንባባው የተምሩ ዛፍ ላይ ነቀነቀችው፣ ረገፈላት። ይሄ ከራማ ነው። ورزق الله لها አሁንም ሁለተኛ ሌላ ከራማ ደግሞ ስለ እሷ ሊጠቀስ ነው። رضي الله عنها አላህ መልካም ስራዋን ይውደድላትና ورزق الله لها አላህ እሷን ሲሳይ መስጠቱ መመገቡ እኮ ነው። እንዴት አድርጎ? بوجود በማስገኘት። እዚህ ጋር ዘከርያ ዓለይሂ ሰላም ጠየቃት። ምን ሲሆንላት ሲያይ በክረምት ወቅት የበጋ ምግብ ይመጣላታል፣ እሸቶች ማለት ነው። በጋ ላይ ብቻ የሚገኙ እሸቶች፣ በበጋ ወቅት ክረምት ላይ ብቻ የሚገኙ እሸቶች ይመጣላታል። ለምን? እሷ አላህን አምላኪ የነበረች ውድ ሴት ስለነበረች ማለት ነው። ጠየቃት። ከዛ በኋላ እሷ ምን አለችው? إن الله يرزق من يشاء بغير حساب፣ አላሁ ስብሓነሁ ወተዓላ የፈለገውን እኮ ያለ ሂሳብ ይመግባል፣ ያበላል፣ ያጠጣል አለችው። ስለዚህ ይኸው ورزق الله لها አላሁ ስብሓነሁ ወተዓላ እሷን መመገቡ ነው። رضي الله عنها አላህ መልካም ስራዋን ይውደድላትና بوجود فاكهة الشتاء عندها እሷ ዘንድ በበጋ ወቅት የሚገኝ ፍራፍሬን ያስገኝላታል። መቼ? في الصيف በክረምት ወቅት ላይ የበጋ ወቅት ወራት ፍራፍሬዎች ይመጡላታል ማለት ነው። وفاكهة الصيف የክረምት ፍራፍሬዎች ደግሞ في الشتاء በበጋ ጊዜ ይመጡላታል እሷ ማለት ነው። وقصة آصف አሰፍ የሚባል ግለሰብ ደግሞ ነበር። كاتب سليمان የሱለይማን መዝጋቢ የሱለይማን ጸሐፊ በመባል የሚታወቅ ሱለይማን ዓለይሂ ሰላም ነቢየላህ ሱለይማን ማለት ናቸው። ለሱም ከራማ ተከስቶለታል። وقصة الرجل የዛ ሰው ታሪክ ይሄ ደግሞ ሌላ ነው። الذي ያ أماته الله አላህ የገደለው 100 عام ለ100 ዓመት አላህ የገደለው ثم بعثه ከዛ አላህ ቀሰቀሰው። ይሄም የተከሰተ ከራማ ነው። وقصة جريج الراهب ጁረይጅ ደግሞ በመባል የሚታወቅ አምልኮ የሚያበዛ ባህታዊ ነበር በበኒ እስራኤሎች ጊዜ ማለት ነው። የእስራኤል ልጆች በሱ አምልኮ ሲገረሙ አንዲት ሴት ምን አለች? እኔ ይሄን ሰውዬ ጉድ እሰራዋለሁ አለች ይባላል። እንዴት አድርገሽ ስትባል ለእኔ ተውልኝ አለች ይባላል። ቀጥታ ሄዳ እንዲገናኛት በዝሙት ስትጠይቀው አላህ ረዳውና ምን ሆነ? እምቢ አላት ማለት ነው። ከዛ እሷ ምን አደረገች? የሆነ እረኛ ጋር ሄዳ ዝሙት ሰርታ አረገዘች። ከዛ የእስራኤል ልጆች ይዘው ልጁ ከተወለደ በኋላ አንተን ያስረገዝከው ብለው እሱ ላይ እርምጃ ሊወስዱ ሲሉ እሱ ምን አለ? ልጁ ይመስክር አለ። ልጁ ምን አለ? ያ ሕፃን ልጅ ማለት ነው። ያ የተወለደ አዲስ ሕፃን አባቴ እገሌ የሚባል እረኛ ነው ብሎ ወደ ማን አስጠጋ ማለት ነው? ወደ እረኛው አስጠጋ ማለት ነው። ስለዚህ ይሄም ለጁሬጅ የተከሰተለት ከራማ ነው። ወቂሰቱ ነፈሪ አተላተቲ እነዛ ደግሞ ሶስት የሆኑ ተጓዦች በእነሱ ላይ የተከሰተውንም ከራማ አህለ ሱናዎች ያጸድቃሉ ማለት ነው። እሱ ምንድን ነው? ሚን በኒ እስራኤል ከእስራኤል ልጆች አለዚነ አወው የተጠጉ የሆኑ ኢላ ጋሪን ወደ ዋሻ የተጠጉ የሆኑ ዝናብ ዘነበባቸውና ወደ ዋሻ ሊጠለሉ ገቡ። ፈንጠበቀት ዐለይሂም ሰኽረቱ ቋጥኝ ምን አደረገባቸው? ዋሻውን ዘጋባቸው፣ ተንዶ ወድቆ ማለት ነው። ከዛ በኋላ እነሱ ምን አደረጉ? ውስጥ ሆነው እነዚህ ሶስት ግለሰቦች አላህን ሲሰሩ በነበሩት መልካም ስራ አላህ ሆይ ይህን መልካም ስራ የሰራ ነው ያንተን ፊት ፈልገን ከነበር፣ ይህን ወንጀል የተው ነው አንተን ፈርተን ያንተን ፊት ፈልገን ከነበር ዛሬ ነፃ አውጣን አሉ። ከራማ የሚከሰተው ለማን ነው ብለናል? ለአላህ ወልዮች፣ አላህን በብቸኝነት ለሱ ሲሉ አጥርተው ለሰሩለት እሱም ፈርተው ከወንጀሉ ለተቆጠቡ አላልንም? ምን ሆነላቸው ማለት ነው? ያ ቋጥኝ ፈቀቅ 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 ብሎ ሶስቱንም አስወጣቸው ማለት ነው። ኢላ ገይሪ ዛሊከ ይህንንና የመሳሰሉትን ሚማ ሁወ ሙሽተሀሩን የታወቁ የሆኑ ከራማዎች ተከስተዋል። እንደ አህሊል ዒልም የእውቀት ባልተቤቶች ዘንድ የታወቁ ናቸው። ታቢተቱን የተረጋገጡ ናቸው። ቢልቁርአኒ በቁርአን አው ቢሱነቲ ወይንም በሱና አሰሒሃ ትክክለኛ ሱና ላይ የተጠቀሱ እኮ ናቸው። አው ቢማ ሰሐ አን ሰለፍ ከሰለፎች ደግሞ የተዘገቡ እኮ ከራማዎች አሉ። ወመን ጃአ ባዕደሁም ከነሱም በኋላ የመጡ ከሰለፎቹ በኋላ የመጡ ማለት ነው። በእነሱም ጊዜ የተከሰቱ ከራማዎች ለእኛ በትክክለኛ ሰነድ የመጡልን አሉ። ወልከራመቱ ከራማ እኮ መውጁደቱን ትገኛለች እኮ ፊ ሀዚሂ ልኡማ አሁን እኛ ባለንበት ኡማ ራሱ ትገኛለች።
إلى قيام الساعة ቅያማ እስክትቆም ድረስ እኮ የምትገኝ ነገር ናት። በሰሃባዎች ዘመን ብቻ ነው ከራማ ያለው አንልም። لأن سببها ሰበቧ ምን ስለሆነ الولاية ያላህ ወዳጅ መሆን ስለሆነ ሰበቡ ያላህ ወዳጆች በሱ የሚያምኑ የእሱን ትዕዛዝ ፈጻሚዎች እስካሉ ድረስ ከራማ እኮ ትከሰታለች። والولاية ወልይነት موجودة ትገኛለች እኮ إلى قيام الساعة እስከ ቅያማ ድረስ ደግሞ ትገኛለች። ስለዚህ ወልይነት ካለ ከራማነት ደግሞ ከዛ መሃል ይኖራልና። ومن جاء የመጣ ወይም ያስገኘ بخارق من خوارق العادات ከዘልማድ ወጣ ባለ ነገር የመጣ ሰው እኮ لم يكن ذلك ለሱ እኮ በፍጹም ሊሆን አይችልም። مزكيا له እሱን የሚያጠራ دالا ጠቋሚ የሆነ على ولايته የአላህ ወልይ ለመሆኑ እኮ ማስረጃ በፍጹም እኮ አይሆንም። حتى እስኪሆን ድረስ يعرض እስኪለካ ድረስ ይሄ ሰውየው የሚሰራው ስራ عمله ስራው كله ሁሏም على الكتاب والسنة በቁርአንና በሐዲት እስኪመዘን ድረስ የዚህ ሰውዬ ስራ እኮ የሆነ ወጣ ያለ ነገር አሳይቷልና ምን አለው አይባልም። ይሄ ሰውዬ ከራማ አለው ወልይ ነው አይባልም። ለምሳሌ ሰዎች በቢላዋ ራሳቸውን ይወጋሉ። በቢላዋ ራሳቸውን ሲወጉ ደም የማይታይባቸው ሰዎች አሉ። ጭንቅላታቸውን በቢላዋ ምን ያደርጋሉ? ያሰነጥቃሉ። እንደዚህ በመዶሻ እያስደረጉ ወደ ውስጥ ያስመታሉ። እነዚህ ከሰይጣን ጋር ተመሳጥረው የሰው አይን ላይ ድግምት ሰርተው እንጂ ይሄ ከራማ አይባልም። ለምን? አብዛኛዎቹን ሰዎች ስታያቸው ጂን አምላኪ ናቸው። ትኩስ ውሃ ከበራድ ላይ ይጠጣሉ። ዛውያ እያሉ ምን ያደርጋሉ ማለት ነው? ጨለማ ቤት ውስጥ ለብዙ ቀን ይቀመጣሉ። ጀማዓ ሰላት አይሰግዱ፣ ጁምዓ ሰላት አይሰግዱ። ከመሬት ላይ ደግሞ ከፍ ብለው አየር ላይ የሚንሳፈፉ ሰዎች አሉ። እነዚህ ሁሉ ከራማ አይባሉ። ጀለብያ ስለለበሰ አንድ ሰው ከራማ አይባልለትም። ጀማዓ ካልመጣ፣ ጁምዓ ካልመጣ፣ ባላህ ካላመነ፣ ለጂን እየገበረ ይሄ በፍጹም ወልይ ሊባል አይችልም። ስለዚህ ወጣ ያለ ነገር ሁሉ የሰራ ከራማ አለው አይባልም፣ በቁርአንና በሐዲት ተመዝኖ ቢሆን እንጂ። فيعرف ይታወቃል፣ بالموافقة لهما ቁርአንና ሐዲትን ከገጠመ እሰየው እንላለን። واتباعهما ቁርአንና ሐዲትን ይከተላል ወይስ አይከተልም? ظاهرا وباطنا ከላይም ከውስጡም ይከተላል ወይስ አይከተልም? አቂዳው ምን ይመስላል? እነዚህ ሁሉ ነገሮች ታይተው ነው ይህ ነገር ትክክለኛ ከራማ ነው፣ ትክክለኛ ከራማ አይደለም የሚባለው ማለት ነው። ومن فضائل ከታላቅነታቸው ውስጥ الأولياء የአላህ ወዳጆች ታላቅነታቸውን ከሚጠቁመው ውስጥ እኮ ما رواه البخاري في صحيحه ኢማሙ ቡኻሪ ሰሂሃቸው ላይ የዘገቡት ነው። عن أبي هريرة قال ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ እሳቸው ምን አሉ? አባ ሁረይራ قال رسول الله صلى الله عليه وسلم የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إن الله تبارك وتعالى አላሁ سبحانه وتعالى ከፍ ያለ የሆነው ኸይሩ የበዛ የጠራ የሆነው يقول ይላል እኮ من عادى لي وليا የኔን ወልይ የኔን ወዳጅ ጠላት አድርጎ የያዘ እኮ فقد آذنته بالحرب እኔ እኮ በእርግጥ ጦርነት በሱ ላይ አውጄበታለሁ ሲል አላሁ ስብሓነሁ ወተዓላ መናገሩን ነቢዩ ሰለላሁ ዐለይሂ ወሰለም አስተላለፉልን ማለት ነው። ከዚህ ምን እንረዳለን? አላሁ ስብሓነሁ ወተዓላ ለሱ ወልዮች እንዳሉት ከወልዮቹ ውስጥ ደግሞ ብዙ ናቸው የእሱ ወልዮች፣ ለከፊሉ ከራማ ይሰጣል። ያን ከራማ የሚሰጠው ወይ በዲናቸው ወይ በዱንያቸው ላይ አላህ ሊረዳቸው ሲፈልግ ነው። ሁሉም ወልይ ከራማ አለው ማለት አይደለም። አላህ ለፈለጋቸው ብቻ ነው ከራማ የሚሰጠው። በከራማና በሙዕጂዛ መካከል ትልቅ ልዩነት አለ። ከራማ ለአላህ ወልዮች የተሰጠ ሲሆን ሙዕጂዛ ደግሞ ለአላህ ነቢያትና ለአላህ መልእክተኞች ብቻ የተሰጠ ነው ማለት ነው። ሌላ ነጥብ፣ ወልይነት ሁለት አይነት ነው። የአላህ ወልይና የሸይጣን ወልይ። የአላህ ወልዮች በአላህ ያመኑ፣ አላህን የሚፈሩ፣ ያዘዛቸው የሚታዘዙ፣ የከለከላቸው የሚከለከሉ። የሰይጣን ወልዮች ደግሞ አላህን አምፀው ሰይጣንን የሚገዙ፣ ሰይጣን የቀደደላቸውን መንገድ በዛ የሚጓዙ ናቸው ማለት ነው። የዛሬውን ትምህርታችንን በዚህ ጨርሰናል። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ መጨረሻችንን ያሳምርልን። አላህ ሀገራችንን ሰላም ያርጋት። አላህ ሀገራችንን ሰላም ያርጋት። አላህ ሀገራችንን ሰላም ያርጋት። አላህ ከሽርክ፣ ከሸክ፣ ከኒፋቅ፣ ከይዩልኝ፣ ከይስሙልኝ ይጠብቀን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት